بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. أما بعد، فيا أحبتنا الكرام، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራማችን ተከታታዮች በያላችሁበት ሆናችሁ የአላህ ሱብሓነሁ ወተዓላ ርህራሄና እዝነት በእናንተ ላይ ይውረድ እላለሁኝ። እንግዲህ በመቀጠል ማክሰኞ ቀን ላይ ያኒ ሁልጊዜ ማክሰኞ 11 ሰዓት ላይ ወደ እናንተ በቀጥታ አየር ላይ ስርጭት በአፍሪካ ቲቪ በኩል የሚደርሳችሁ ፕሮግራማችን የጥያቄና መልስ ፕሮግራም ዛሬም ጊዜውን ጠብቆ ብቅ ብሎላችኋል። አልሐምዱሊላህ ረብል ዓለሚን። እንግዲህ እናንተም ለጥያቄው መልስ ለመስጠት ዝግጁ እንደሆናችሁ ብዙ የምጠራጠር አይደለሁም። እኔም አላህ ሱብሓነሁ ወተዓላ የፈቀደልኝን ያክል ጥያቄዎችን አዘጋጅቼ ወደ እናንተ ብቅ ብያለሁ። እናንተም ለጥያቄዎቹ መልስ ዝግጁ እንደሆናችሁ ያው የተለማመደ ነገር ነው። እንግዲህ ብዙ ጎበዝ ሰዎች እንዳሉ እናውቃለን። ዛሬም ኢንሻአላህ በተጧጧፈ መልኩ ፕሮግራማችን እንደሚሄድ ጥርጣሬ አይገባኝም ማለት ነው። እንግዲህ ከዛ በፊት ባለፉት ፕሮግራሞቻችን ላይ ብዙ ነገሮችን ስንወያይ ቆይተናል። በተከታታይ 2 ሳምንታት እንግዲህ ኡስታዛችን ኡስታዝ ሰዒድ አሊ ፕሮግራማችንን በሚገባ ሁኔታ፣ በሚጥም ሁኔታ፣ ደስ በሚል ሁኔታ ሲያካሂድ ነበር የቆየው በነበሩት አንዳንድ ውስጣዊ ችግሮች ምክንያት ማለት ነው። አልሐምዱሊላህ ረብል ዓለሚን። ወተዓዋኑ ማነው ተዓዋኑ አለል ቢሪ ወተቅዋ ማለትም ይሄ ነው። እንግዲህ በኸይር ነገር ላይ መተባበር ነው። ፕሮግራሙን ላለማቋረጥ ስንል አንዳችን አንዳችን የገባን የእናንተን ደስታ ለማስገኘት ሲባል ብዙ ነገሮችን እንጥራለን። አላህ ሱብሓነሁ ወተዓላ የፈቀደልን ያክል ኢንሻአላህ። እንግዲህ ሌላው በፕሮግራሞቻችን ላይ መሳተፍ ለሚፈልግ እንዲሁም ደግሞ ለተመልካቾቻችን ሊሆን ይችላል፣ ለኛ ለፕሮግራሙ አዘጋጆች ሊሆን ይችላል፣ የተለያዩ አስተያየቶችን ወደኛ ማድረስ ለሚፈልግ ሰው መስመራችን ክፍት መሆኑን ከወዲሁ በሙሉ ደስታ ለመግለጽ እወዳለሁኝ። Plus that ለጥያቄዎቻችን መልስ ለመስጠት፣ ለመደወል፣ የተለያዩ ነገሮችን ለማንሳት መስመሮቻችን ክፍት ናቸው። በስክሪኖቻችን ላይ በማየት መልእክታችሁን ማድረስና ለጥያቄዎቹ መሳተፍ ይቻላል። Plus to that ደግሞ ከዚህም በተጨማሪ ያኔ ምናልባት በዚህ መናገር ካልተፈለገ በፌስቡክ ገጻችንም አስተያየቶችን ብትልኩልን ይደርሰናል። ባለፉት እንግዲህ ባልሳሳት ከትናንት ወዲያ ከተወሰነ ሰዓት በኋላ ወይም ደግሞ 11 ሰዓት ከምናምን በኋላ ላይ የቴሌቪዥን ስርጭታችን በውስጣዊ ቴክኒክ ችግር ምክንያት ተቋርጠው ነበረ። መላው ተመልካቾቻችንን እንግዲህ በአፍሪካ ቲቪ ስም ይቅርታ ለማለት እወዳለሁኝ። እንግዲህ لا يكلف الله نفسا إلا وسعها፣ እኛ እንግዲህ የቻልነውን ያክል ጥረት አድርገን ነበረ። መስተካከል ባለመቻሉ ወይም ደግሞ የስርጭት ችግር ስለነበረብን ለተወሰኑ ሰዓታቶች ወይም ደግሞ አንድ ቀን ከምናምን የሚሆን ያክል የቴሌቪዥን ፕሮግራማችን ተቋርጦ ነበረ። ያንን ይቅርታ እንጠይቃለን። አልሐምዱሊላህ ረብል ዓለሚን፣ የአላህ ሱብሓነሁ ወተዓላ ፈድል ሆኖ ወደ ነበረበት ደረጃውን ጠብቆ እንዲሄድ ሆኖልናል። ከሌሊት ሰዓት ጀምሮ ማለት ይቻላል ያው ቆረጥረጥ ቢልም አሁን ኢንሻአላህ ጥሩ እየሄደ ነው ያለው። ወደፊትም ኢንሻአላህ ጥሩ እንደሚሄድ ተስፋ ይኖረናል። እናንተም ዱዓ አድርጉበት ማለት ነው። ይህን ለማስታወስ ነው። ከዛ በተጨማሪ እንግዲህ ኢንሻአላህ አንዳንድ ነገሮችን እየተነጋገርን እንቆያለን። የእናንተ ስልኮች ገብተው ወደ ጥያቄዎቻችን እስከምንሄድ ድረስ ማለት ነው። እንግዲህ ለዛሬ ወደ ጥያቄያችን እስከምንገባ ድረስ እንዲሁም ደግሞ በየጥያቄዎቹ መካከል አንዳንድ ነገሮችን ማስገባት ጥሩ ነገር ነውና ወይም ደግሞ ከእናንተ ጋር መወያየታችን ጥሩ ሆኖ ስለሚገኝ አንዳንድ ነገሮችን እያን የነቢያችን ሰለላሁ ዐለይሂ ወሰለም አንድ ሐዲስ ወስደን እሱን እያወራን እንቆያለን ኢንሻአላህ። የመረጥኩት ሐዲስ ረዘም ይላል። ሐዲሱ ጅብሪል በመባል ይታወቃል። እንግዲህ እሱን የመረጥኩበት ምክንያት አንደኛ ነገር የዲን ጉዳዮችን ወይም ደግሞ መራቲበ ዲን የሚባሉትን በዚህ ውስጥ ይዟቸዋል። ማንኛውም ሰው እነዚህን አውቆ ከተገበረ በቃ ኢስላም ሙሉ እዚህ ውስጥ ነው ያለው። የዲነል ኢስላም መመሪያ፣ የዲነል ኢስላም ማንኛውም ነገር በሙሉ እዚህ ውስጥ ተካቶ ስለሚገኝ አላህ የፈቀደልን ያክል አብረን እየተወያየን እንቆያለን ኢንሻአላህ። እንግዲህ ምንድነው መራቲበ ዲን ብለው ርዕሱን ይሰጡታል። ሐዲሱን የዘገበልን ዑመር እብኑ አልኸጣብ ረዲየላሁ ዐንሁ ነው። እንግዲህ ዑመር እብኑ አልኸጣብ ማን ናቸው? የነቢያችን ሰለላሁ ዐለይሂ ወሰለም ሁለተኛ ኸሊፋ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ይችን ዓለም ከተሰናበቱ በኋላ የኢስላም መሪ፣ የኢስላም አምባሳደር፣ የኢስላም ፕሬዝዳንት ሆነው ዓለምን ሲያንቀሳቅሱ የነበሩ ታላቁ ኸሊፋ አቡበከር ሲዲቅ ረዲየላሁ ዐንሁ ነበሩ። ከሳቸው ኽልፈት በኋላ ደግሞ አቡበክር ማን ነው ዑመር እብኑ አልኸጣብ ተተክተው እንግዲህ ዑመር አልፋሩቅ ይባላሉ። ፋሩቅ ማለት እውነትና ባጢልን የሚለያይ ጀግና ነበሩና ከዚህ አኳያ ነው የተሰጣቸው ይባላል። አላ ኩል ሐሊን እሳቸው የዘገቡት ሐዲስ ነው። አንድ ወቅት ጅብሪል ዓለይሂ ሰላም ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦቻቸው ጋር ቁጭ ብሎ ባሉበት ሰዓት መጥቶ አንዳንድ ነገሮችን ሲነግራቸው ነበር። ያንን ነው እያየን የምንቆየው ኢንሻአላህ። በጥቅል መልእክቱ ከሐዲሱ እንግባ። አን ዑመር ረዲየላሁ ዐንሁ አይዶን ይላል። አይዶን ማለት የወሰድኩት 40 ሐዲስ ላይ ካለው ኪታብ ስለሆነ የመጀመሪያውን ኢነመል አዕማሉ ቢንያት የሚለውን እሳቸው ስለዘገቡት አይዶን የሚለው ያኒ also የሚለውን ለማሳየት ወይም ደግሞ ደግሞ የሚለው ከዛ የተወሰደ ለመሆኑ ለማሳየት እወዳለሁ። ቃል ምን አለ? በይነማ ነህኑ ጁሉሱን ዐንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ዙሪያ ወይም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ቁጭ ብለን ባለንበት ሰዓት ይላል ዑመር ብን አልኸጣብ ረዲየላሁ ዐንሁ፣ ዛተ የውሚን ይላል፣ አንድ ቀን ወይም ደግሞ ከዕለታት አንድ ቀን ኢጥለዐ ዐለይና ረጁሉን፣ አንድ ሰውዬ ብቅ አለ ወይም ደግሞ አንድ ሰውዬ መጣ ይላል። ምን አይነት ሰው ነው? ይሄ ሰውዬ ወስፉን ይገልጸዋል። ይሄ ሰውዬው ምን አይነት ነው? ሸዲዱ በያድ ቲያቢ ይላል። የለበሰው ልብስ በጣም በበረታ ሁኔታ የነጣ፣ ያኒ ነጭነቱ በጣም ነጭ የሆነ በጣም አብየድ ነው። ሸዲዱ ሰዋድ ሸዓሪ፣ ጸጉሩ ደግሞ በጣም ጥቁር የሆነ ያኒ የተዋበ ማለት ነው። ልብሱ በደንብ ንጽት ያለ ነው። ጸጉሩ ደግሞ በጣም ጥቁር ያለና ውበቱን የጠበቀ ነው። ላ የራ ማነው ላ ዩራ ዐለይሂ አሰሩ ሰፈሪ፣ እሱ ሰውየው የመንገደኛነት ምልክት አይታይበትም። ላ ዩራ ዐለይሂ አሰሩ ሰፈሪ፣ የመንገደኛነት ምልክት አይታይበትም። መቼም ልብሱ ንጹህ የሆነ ሰው ውበቱን ጠብቆ ፕሮቶኮሉን ጠብቆ ፊት ለፊታችሁ ቁጭ ያለ ሰው መንገደኛ ነው ብላችሁ አትገምቱትም። እዚህ ተዘጋጅቶ ብቅ ያለ ነው የሚባለው አይደለም። ስለዚህ ከዛ አኳያ ሰውየው ከጽዳቱ ከልብሱ መንጻትና ከጸጉሩ ውበትና ጥቁረት የተነሳ ላ ዩራ ዐለይሂ አተሩ ሰፈሪ፣ በሱ ላይ ምንም አይነት የመንገደኝነት ምልክት አይታይበትም ይላል። ምክንያቱም መንገደኛ አቧራ ለብሶ ተሰቃይቶ ደክሞት አልቦት ምናምን ምናምን ነው የሚመጣው። ይህ ሰውዬ ደግሞ ከዚህ ነገር በሪእ ነው አለ። ወላ ያዕሪፉሁ ሚና አሐዱን፣ ዑመር ብን አልኸጣብ ነው የሚለው፣ ከኛ መካከል እዛ ነቢያችን ሰለላሁ ዐለይሂ ወሰለም ሐውለ ነቢይ ሰለላሁ ዐለይሂ ወሰለም ከተቀመጥነው ሰዎች አንድም ሰው እንኳን የሚያውቀው የለም ይላል። ይህን ሰውዬ አንድ ሰው ብቅ አለ። ልብሱ ነጭ ነው በጣም፣ ጸጉሩ በጣም ጥቁር ነው፣ የመንገደኝነት ምልክት አይታይበትም። ከሰሓቦች መካከል ደግሞ አንድም እንኳን የሚያውቀው የለም አለ። ሐታ ጀለሰ ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ዘንዳ መጥቶ እስከሚቀመጥ ድረስ አንዳችንም አናውቀውም አለ። ፈአስነደ ሩክበተይሂ ኢላ ሩክበተይሂ፣ ጉልበቶቹን ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጉልበት አስጠግቶ ቁጭ አለ። ወወደዐ ከፈይሂ አላ ፈኺዘይሂ፣ እጆቹን ይህን መዳፎቹን ታፋው ላይ አስቀመጠ ወይም ወደ ነብዩ ሰለላሁ ዐለይሂ ወሰለም ታፋ ላይ አስቀመጠ። ፈኺዘይሂ ያኒ ዶሚር ነው ወይም ደግሞ ተውላጠ ስም የምንለው ማለት ነው። ፈኺዘይሂ ማነው? ፈወደዐ ከፈይሂ አላ ፈኺዘይሂ፣ በታፋዎቹ ላይ እጆቹን አስቀመጠ። ከዛም ምን ሊል ነው? ወቃለ ብሎ አለ፣ ያ ሙሐመድ፣ አንተ ሙሐመድ ሆይ አላቸው ነቢያችን ሰለላሁ ዐለይሂ ወሰለም፣ አኽቢርኒ አኒል ኢስላም፣ ስለ ኢስላም ንገረኝ፣ ኢስላም ማለት ምንድን ነው አላቸው። ከዛም ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አልኢስላሙ አሉት ነቢያችን ሰለላሁ ዐለይሂ ወሰለም፣ ኢስላም ብሎ ማለትማ አሉት አን ተሽሀደ አላ ኢላሃ ኢለላሁ ወአነ ሙሐመደን ረሱሉላህ፣ አላህ ሱብሓነሁ ማነው ከአላሁ ሱብሓነሁ ወተዓላ ውጪ ምንም አይነት በእውነት የሚገዙት አምላክ የለም ብለህ ልመሰክርና ሙሐመድ ሰለላሁ ዐለይሂ ወሰለም ያኒ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ መልእክተኛው ናቸው ብለህ ልትመሰክር አሉት። ወቱቂመ ሶላት፣ በሁለተኛ ደረጃ ደግሞ ሶላትን ልታቆም አሉት። ሶላትን ልታቆም ማለት ልታቋርጥ ማለት አይደለም። ሶላትን ደንቡን ጠብቀህ ሩኩዕሃ፣ ሱጁድሃ፣ ማንኛውንም ነገር ኹሹዕሃ፣ ሁሏን ነገር ጠብቀህ ልታቆማት ነው አሉት። ወቱእቲየ ዘካ፣ ዘካ ወይም ደግሞ የምጽዋት ገንዘብን ለሚገባቸው አካሎች ልትሰጥ ነው። እንግዲህ ዘካ ለማን ለማን ይሰጣል የሚሉትን ኢንሻአላህ ዝርዝሩን ወደ ሐዲሱ ስንመለስ የምናየው ነው የሚሆነው። ወተሱመ ረመዳነ፣ ረመዳንን ደግሞ ልትጾም አሉት። ረመዳን የሚባለው እንግዲህ በሂጅራ አቆጣጠር ዘጠነኛ ወር ላይ ነው። ይህንን አንድ ወር ወይም ደግሞ ዘጠነኛ ወር ረመዳን ተብሎ ይጠራል። ይህን ረመዳን የተባለውን ወር ልትጾም አሉት። ወተሑጀ البيت إن استطعت إليه سبيلا፣ የአላህን ስብሓነሁ ወተዓላ ቤት በይተል ሐረምን ወይም ደግሞ ካዕባን ልትጎበኝ ነው إن استطعت إليه سبيلا፣ ወደዛ መሄድን ከቻልክ፣ እንግዲህ ወደዛ ወደ ካዕባ መሄድን አቅም ካለህና የምትችል ከሆነ ያን ካዕባ ልትጎበኝ ነው አሉት ነቢያችን ሰለላሁ ዐለይሂ ወሰለም ለጅብሪል ነገሩት። إن استطعت የሚለውንም ኢንሻአላህ አላህ ከፈቀደልን የምናየው ነው የሚሆነው በዝርዝሩ ስንመለስ ማለት ነው። ኢንሻአላህ በተስጂልም ሊመጣ ይችላል በቅርብ ጊዜ ማለት ነው። ከዛ قال صدقت፣ ጅብሪል ምን አለ? ትክክል ብለሃል አለ። እንግዲህ ይጠይቃል፣ ከዛም ደግሞ መልሱ ሲመጣለት ትክክል ይላል። መምህራዊ አካሄድ ነው ይሄድ ያለው ማለት ነው። فعجبنا له يسأله ويصدقه። ዑመር ብን አልኸጣብ ምን አለ? በሰውዬ ሁኔታ በጣም ተገረምን አለ። ይጠይቃል፣ ከዛም ደግሞ እውነት ብለሃል ይላል። በእርግጥም ይገርማል፣ ግራም የሚያጋባ ነገር ነው። ሰው የሚጠይቀው የማያውቀውን ነው አይደል እንዴ? እሱ ይጠይቃል፣ ንገረኝ ስለ ኢስላም፣ ኢስላም ማለት ምንድነው? ኢማን ማለት ምንድነው ይላል። ከዛም በኋላ ነብዩ ሰለላሁ ዐለይሂ ወሰለም በዝርዝር ይነግሩታል። ከዛም صدقت በትክክል ብለሃል ይላቸዋል። ከዛም ዑመር ምን አሉ? فعجبنا له يسأله ويصدقه፣ ትክክል ማነው ይጠይቀዋል፣ ከዛም ደግሞ ትክክል ነው ይላል። ይህ ነገር ለኛ ገረመን አሉ። Okay። ከዛ ምን አለ? قال فأخبرني عن الإيمان፣ በማስከተል ስለ ኢስላም ከጠየቃቸውና ካብራሩለት በኋላ ስለ ኢማን፣ ኢማን ወይም ደግሞ እምነት ብሎ ማለት ምንድነው? ይህን ነገር ንገረኝ አላቸው ነብዩን ሙሐመድ ሰለላሁ ዐለይሂ ወሰለም። قال رسول الله صلى الله عليه وسلم أن تؤمن بالله፣ በአላህ Subhanahu Wa Ta'ala ልታምን ነው፣ ወመላኢከቲሂ በመላእክቶቹ ወይም ደግሞ አላህ Subhanahu Wa Ta'ala የፈጠራቸው መልካም ባሮች አሉት። ላ يعصون الله ما أمرهم ويفعلون ما يؤمرون፣ የታዘዙትን የሚሰሩ የተከለከሉትን ነገር ደግሞ አመጽ የማያደርጉ ወይም ደግሞ ወደዛ ነገር ሙጃዋዛ የማያደርጉ አልፈው የማይሄዱ የሆኑ መልካም መላእክቶች አሉት። በነዛ ልታምን፣ በዝርዝርም የመጡትን ያላወቅናቸውንም ያወቅናቸውንም ሙጅመለን አርገን እናምናለን። በዝርዝር የመጡትን ደግሞ ኢፍሳለን ደግሞ እነሱ ልናምን እንችላለን ማለት ነው። ወመላኢከቲሂ ወኩቱቢሂ እንዲሁም ደግሞ በመጽሐፎቹ ልታምን ነው አሉት። በመጽሐፎቹ ልታምን ነው። ኩቱበ ሰማዊያ ወይም ደግሞ አላህ Subhanahu Wa Ta'ala በተለያየ ዘመን በተለያዩ ነብያቶች ላይ የተለያዩ ህዝቦችን እንዳስተምሩ ለነብያቶች መረጃ ወይም ለነብያቶች ማገዣ የሆነ ኩቱቦችን አውርዶላቸዋል። በእነሱ ልታምን ነው አሉት። እንመለሳለን። መስመራችን ላይ ስልክ ይገኛል። ሄሎ፣ ሰላም አለይኩም ወራህመቱላህ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
መርሐባታችን ደራርቱ።
አንድና ሁለት።
አንደኛና ሁለተኛ ጥያቄ መርሐባታችን። አንደኛና ሁለተኛ ጥያቄ ቀላል ጥያቄዎች ናቸው። በደንብ አዳምጪኝ። የመጀመሪያው ጥያቄ በሚገርም ሁኔታ ምርጫ ነው ደግሞ የደረሰሽ። ከሚከተሉት አንዱ ትክክል ነው ይላል። የቱ ነው? ሀ ከአላህ ጋር ያለውን አላቃ ያስተካከለ ሰው አላህ Subhanahu Wa Ta'ala ከሰዎች ጋር ያለውን አላቃ ያስተካክልለታል ይላል። ለ ውስጡን ያሳመረ ሰው ውጩን አላህ ያሳምርለታል ይላል። ሐመሩሃ በአኼራው ጉዳይ የተጠመደ ሰው የዱንያውንም የአኼራውንም ጉዳይ ያሳምርለታል ይላል። መ ሁሉም፣ ሰ ሀና ሐመሩሃ ብቻ ይላል።
ሁሉም።
ሁሉም በትክክል ነው የተመለሰው። ታችን ደራርቱ ከልብ ነው የምናመሰግነው። ባረከላሁ ፊኪ። ወደ ሁለተኛው ጥያቄ እንምጣ አይደለም?
አዎ።
መርሃባ። ሁለተኛው ጥያቄ ምን ይላል? ቀላል ጥያቄ ናት። ምርጫ አይደለችም እንደ ፊተኛው። ኢንሻአላህ በዛ ማካካሻ ነው ማለት ነው። ሙሐመድ የሚለው ቃል ያኒ ቀስዲ ሙሐመድ ነብያችን መሐመድ ሰለላሁ ዐለይሂ ወሰለም ለማለት ነው። አላ ኩሊ ሐሊን ግን ሙሐመድ የሚለው ቃል በቁርአን ውስጥ ስንት ቦታ ተጠቅሶ ይገኛል? ከቻልሽ የቁርአን አያቶችን አንብቢልኝ ይላል።
አላሁ አለም።
አላሁ አለም። Almost ግማሽ መልስ ተመልሷል ማለት ነው። እታችን ደራርቱ ከልብ ነው የምናመሰግነው። ባረከላሁ ፊኪ። Okay፣ ውድና የተከበራችሁ የፕሮግራማችን ታዳሚያን እንግዲህ ጥያቄና መልሱ ተጀምሮ በመጧጧፍ ላይ ይገኛል ማለት ነው። እታችን ደራርቱ ጀምረዋለች። ከተጠየቁ ጥያቄዎች እንግዲህ almost መልሳ ወጥታለች ማለት እንችላለን። አላህ Subhanahu Wa Ta'ala ላደረገችው ተሳትፎ ኸይር ጀዛዋን ይክፈላት እንላለን። እንግዲህ ሐዲሱ ጅብሪል እያየን ነቢያችን ሰለላሁ ዐለይሂ ወሰለም መጥቶ ጅብሪል እየጠየቃቸው ነበር የነበረው። ስለ ኢስላም ጠይቆት አብራሩለት። ከዛም ስለ ኢማን ጠይቆ ምን ላይ ደርሰናል? وكتبه أن تؤمن يعني بكتبه የሚለው ላይ ደርሰን ነበር። وكتبه በመጽሐፎቹ ልታምን ነው አሉት። ورسله እንዲሁም ደግሞ በመልእክተኞቹ አላህ Subhanahu Wa Ta'ala ለሰው ልጆች አስተማሪ ይሆኑ ዘንድ هدى للناس ብሎ በመሬት ላይ ያወረዳቸው ምርጥ የአላህ Subhanahu Wa Ta'ala ሩሱሎች አንቢያዎች አሉት። እነዚህ ሩሱሎች የሰው ልጆች ከሽርክ ጨለማ ከባዕድ አምልኮ አውጥተው አላህን Subhanahu Wa Ta'ala በአንድነት አምልከው ጀነትን ይቺ ጀነት ደግሞ عرضها السماوات والأرض የሆነችዋን ስፋቷ የሰማይና የመሬትን ያክል የሆነች ቦታ ይችን እንድናገኝ ለኛ እዝነት፣ ለኛ ርህራሄ፣ ለሰው ልጆች ጠቅላላ እዝነት ሲል ሩሱሎችን አውርዷል አላህ Subhanahu Wa Ta'ala። ወደ 25 የሚሆኑ ነብያት በኪታቡ ላይ ወይም ደግሞ በቁርአን ላይ ተዘርዝረው ይገኛሉ። ስማቸው ያልተጠቀሱትንም የተጠቀሱትንም በሙሉ አላህ Subhanahu Wa Ta'ala ሩሱሎችን ልኳል። የተላኩትም ለአንድና ለአንድ ዓላማ ነው። ስለሱ ብቸኝነትና እሱን እንድናመልክ የአስተምሩ ተብሎ የተላኩ ነብያቶች ናቸው። እንመለሳለን። Hello ሰላም አለይኩም ወራህመቱላህ። Hello ሰላም አለይኩም ወራህመቱላህ። ታች ወንድማችን ሚፍታህ።
ሄሎ።
መርሐባ ወንድማችን ሚፍታህ። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد። አራተኛው ጥያቄ አንድ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ወይም ደግሞ ዱዓ ነገር አወራልሃለሁ። እሷ የምትባለው መቼ ሰዓት ነው? ምርጫነት በደንብ ትሰማኛለህ። ቢስሚላሂ ተወከልቱ ዐለላህ ላ ሐውለ ወላ ቁወተ ኢላ ቢላህ የሚለው ዚክር የሚባለው መቼ ነው? ሀ ወደ መኝታ ስንሄድ፣ ለ ከቤት ስንወጣ፣ ሐመሩሃ መስጊድ ስንገባ፣ መ ምግብ ስንጨርስ። ደግምልሃለሁ ካልገባ።
ሁሉም።
አልገባም። ጥያቄው በደንብ አዳምጠኝ። ሁሉም የሚል ምርጫ የለኝም። ምን ይላል? ቢስሚላሂ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ የሚባለውን ዚክር የምንለው መቼ ነው? ሀ ወደ መኝታ ስንሄድ ያኒ ልንተኛ ስንል ወይም ስንተኛ ባለው ምንም ችግር የለም። ለ ከቤት ስንወጣ፣ ሐመሩሃ ወደ መስጊድ ስንገባ፣ መ ምግብ ስንጨርስ።
ሀቤት ስንወጣ። ሀቤት ስንወጣ።
ከቤት ስንወጣ በትክክል ነው የተመለሰው ወንድማችን። አብሽር፣ አትፍራ፣ ደፈር አድርገው፣ ምንም ችግር የለም። የምታውቀው ነገር አትንፈገድ። እሺ መርሐባ ወንድማችን ሚፍታህ ከልብ ነው የምናመሰግነው። ጀዛከላሁ ኸይረን። አስተያየት ካለ እንቀበላለን።
ሌላ ጥያቄ ይደገም ፈቃደኛ፣ ሌላ ጥያቄ ይደገም ፈቃደኛ ከሆናችሁ።
ሌላ ጥያቄ ኢንሻአላህ እንግዲህ ከተወሰኑ ደቂቃዎች በኋላ እንደግማለን። ወንድሞቻችን እህቶቻችን መስመር ላይ እየጠበቁ ነው ያሉት። መርሐባ ጀዛከላሁ ኸይረን ሐቢቢ። ወንድማችን ሚፍታህ ከልብ ነው የምናመሰግነው። አሁን መስመራችን ላይ ስልክ ይገኛል። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ እህታችን ዛህራ። Okay፣
ጥያቄ ቁጥር 2 እና 5።
ጥያቄ ቁጥር 2 ተመልሷል። 5 ይሆናል፣ ችግር የለም ኢንሻአላህ።
5 እና 7።
5 እና 7 መርሐባ። ከአምስተኛው እንጀምራለን። አምስተኛ ጥያቄ በሚገርም ሁኔታ እንዴት አይነት ቀላል ጥያቄ ደረሰሽ። እንግዲህ ያው ቀናህ እንዳትይኝ እንጂ ማለት ነው። አምስተኛው ምን ይላል? በጁምዓ ቀን ከሚያስፈልጉ አዳቦች መካከል ወይም ስርዓቶች መካከል፣ ጁምዓ ቀን እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም እንድንጠብቃቸው ያዘዙን አንዳንድ አዳቦች አሉ። ከነዛ መካከል አምስት ብቻ ጥቀሽልኝ ይላል።
ያኔ የጁማ ሱናዎች ነው።
እንግዲህ ሱና ሊሆን ይችላል። በጠቅላላ በጁምዓ ቀን የታዘዝናቸው አዳብ ነገሮች አሉ ወይም ስነ ስርዓቶች እንበላቸው። እንግዲህ ከዚህ በላይ አማርኛ የለኝም።
እሺ፣ ስዋክ መጠቀም፣
ሲዋክ መጠቀም አንድ፣ okay።
ጥፍር መቁረጥ፣
ጥፍር መቁረጥ፣
ያኔ ሻወር መውሰድ፣
ሻወር መውሰድ ወይም ደግሞ ገላን መታጠብ እንበለው። እሺ፣ ሶስት፣
አይዋ፣ ሱረቱል ካፍን መቅራት፣
ሱረቱል ከህፍን መቅራት አንድ ብቻ።
ያው በጊዜ መስጂድ መግባት።
ይበቃል። ኢንሻአላህ 90% ለመለስሽልን መልሱን በሙሉ መልሰሻል ብለን ነው የምንይዘው። ታችን ዛህራ ከልብ ነው የምናመሰግነው። ጀዛኪላሁ ኸይረን። ወደ ሰባተኛው ጥያቄ እንሄዳለን። ሰባተኛው ጥያቄ ከፋርስ ሰዎች መካከል ለመጀመሪያ ጊዜ የሰለመው ታላቁ ሰሃባ ማን ይባላል?
ደረቅ ጥያቄ ነው።
ከፋርስ ሰዎች መካከል እንግዲህ ከተለያዩ ሀገሮች መጀመሪያ የሰለሙ ሰዎች አሉ። ከሮም መጀመሪያ የሰለመ፣ ከመዲና መጀመሪያ የሰለመ፣ ከፋርስ መጀመሪያ። አሁን የፋርሱን ሰውዬ ስሙ ራሱ ሰልማን አልፋሪሲ በትክክል ነው የተመለሰው።
ሰልማን አልፋሪሲ።
ታችን ዘራ ከልብ ነው የምናመሰግነው። ባረከላሁ ፊክ ጌታችን። Okay፣ ውድና የተከበራችሁ የፕሮግራማችን ተከታታዮች ጥያቄና መልሳችን አሁንም እንደቀጠለ ነው። እንግዲህ ወደ ሐዲሱ ጅብሪል እንመለሳለን ማለት ነው ኢንሻአላህ አንዳንድ ስልኮች እስከሚገቡ ድረስ። እየተነጋገርን የነበረው ጅብሪል አለይሂ ሰላም ነቢያችን ሰለላሁ ዐለይሂ ወሰለም ጠይቆ ስለ ኢማን እየዘረዘሩለት ነበር። እንመለሳለን። Hello፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
መርሐባ እህታችን። Okay፣
እሺ ጥያቄ ልምረጥ።
ምረጫው።
ስንት ጥያቄ ነው የሚቻለው?
ስንት ጥያቄ? 21 አካባቢ ጥያቄዎች አሉኝ። እስከዚህ እስከ 8 በላይ ምረጭ። እነዚህ ተመልሰዋል እህታችን እሙ አብዱራህማን።
እሺ 11።
11ኛ ጥያቄ መርሐባ። 11ኛ ጥያቄ ምን ይላል? እንግዲህ በአጋጣሚ ምርጫ ነው የደረሰሽ። ረዘም ይላል እህታችን፣ በደንብ አዳምጨኝ። ከሚከተሉት አንዱ ከተቡክ ዘመቻ ያለምንም ችግር በመቅረቱ ምክንያት ነብዩ ሰለላሁ ዐለይሂ ወሰለም ለ50 ቀን ያክል ከማንኛውም ሰሃባ ጋር እንዳይነጋገር ያደረጉት ሰሃባ የትኛው ነው ይላል። ሀ ከዕብ ብኑ ማሊክ፣ ለ ሙራረት ብኑ ረቢዓ፣ ሐመሩሃ ሂላል ብኑ ኡመያ፣ መ ሁሉም፣ ሰ ለና ሐመሩሃ ብቻ ይላል።
ሁሉም።
ሁሉም በትክክል ነው የተመለሰው። እህታችን እሙ አብዱራህማን ከልብ ነው የምናመሰግነው። ትጨምሪያለሽ ወይ ይብቃ?
አይ እጨምራለሁ።
እሺ ስንተኛ ይሆንልሽ? አንድ ስለመለስሽ
15።
15ኛ ጥያቄ መርሐባ እህታችን እሙ አብዱራህማን። 15ኛ ጥያቄ ምን ይላል? አሁንም እንግዲህ ምርጫ ነው የደረሰሽ፣ እድል ጉዳይ ነው፣ ምንም ላደርግ አልችልም እንግዲህ ማለት ነው። ምን ይላል? ከሚከተሉት መካከል ሶስቱንም የተውሂድ ክፍሎች ያኒ ተውሂድ አልኡሉሂያ፣ ሩቡብያ እና አስማኡ ሲፋት ሶስቱንም የተውሂድ ክፍሎች በአንድ ላይ የያዘችውን የቁርአን አያት የያዘው ምርጫ የቱ ነው ይላል። ሀ ቁርአን አያቶቹን አነብልሻለሁ፣ በደንብ አዳምጪኝ። ሀ ወኢነ አላህ ረቢ ወረቡኩም ፈዕቡዱሁ ሃዛ ሲራጡ ሙስተቂም የሚለው አያት ነው ይላል። ለ ረቢ ሰማዋት ወልአርድ ወማ በይነሁማ ፈዕቡድሁ ወስጠብር ሊዕባደቲሂ ሀል ተዕለሙ ለሁ ሰምያ የሚለው አያት ነው ይላል። ሐመሩሃ ሁወ الذي خلق لكم ما في الأرض جميعا ثم استوى إلى السماء فسواهن سبع سماوات وهو بكل شيء عليم የሚለው አያት ነው። መ ሁሉም፣ ሰ መልስ አልተሰጠም።
እስኪ ምርጫዎቹን።
Okay ሀሌታዋ እንግዲህ ሁሉንም የተውሂድ ክፍሎች ጠቅሎ የያዘውን አያት የያዘው ምርጫ የትኛው ነው ይላል። ሀ ወኢነ አላህ ረቢ ወረቡኩም ፈዕቡዱሁ ሃዛ ሲራጡ ሙስተቂም የሚለው አያት ነው። ለ ረቢ ሰማዋት ወልአርድ ወማ በይነሁማ ፈዕቡድሁ ወስጠብር ሊዕባደቲሂ ሀል ተዕለሙ ለሁ ሰምያ የሚለው አያት ነው። ሐመሩሃ هو الذي خلق لكم ما في الأرض جميعا ثم استوى إلى السماء فسواهن سبع سماوات وهو بكل شيء عليم የሚለው አያት ነው። መሁሉም ሰመልስ አልተሰጠም።
በሁሉም።
መሁሉም እታችን እሙ አብዱራህማን እንግዲህ እኔም አንቺም እያዘን አልተመለሰም። ኢንሻአላህ
ጠቅላላ እውቀት የለም።
ጠቅላላ እውቀት ጥያቄ ብዙ የለኝም ለዛሬው። ኢንሻአላህ እዚህ ላይ ይብቃንና ይሄን የቤት ስራ አሻርገሽ ሳምንት የምታብራሪል ነው የሚሆነው። ባረከላሁ ፊክ ጌታችን፣ ከልብ ነው የምናመሰግነው። Okay እንግዲህ ውድና የተከበራችሁ የፕሮግራማችን ተከታታዮች የመጀመሪያውን ክፍል በእንዲህ መልኩ አጠናቀናል። የሁለተኛውን አጋማሽ ደግሞ ከተወሰኑ ደቂቃዎች በኋላ ተመልሰን እናያለን። ብዙ አትራቁ፣ አብራችሁን ቆዩ።
መልስ ፕሮግራማችን አሁንም በርካታ ጥያቄዎች አሉኝ፣ ብቅ በሉ እያልኩ ነው። የቻለ ሰው እንግዲህ ጥያቄዎቹን መመለስ የሚችል መሆኑን ከወዲሁ ገልጻለሁ። እንግዲህ የመጀመሪያውን እየተወያየን የነበረውን ነገር እንመለስበታለን። ጅብሪል ዓለይሂ ሰላም ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥቶ ሰሃቦቻቸው ጋር በተቀመጡበት ሰዓት አንዳንድ ነገሮችን ጠይቋቸው ነበር። ከነዛ መካከል ስለ ኢስላም አየን። ሁለተኛ ነገር ስለ ኢማን ጠይቋቸው ኢማን የሚባለው ነገር ምንድን ነው ብሎ በጠየቃቸው ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም أن تؤمن بالله وملائكته وكتبه ورسله በመልእክተኞቹ ልታምን ብለው ያሉት ላይ ደርሰን ነበረ። በመልእክተኞቹ ልታምን ማለት እንግዲህ መልእክተኞቹ አላህ Subhanahu Wa Ta'ala መርጦ የላካቸው ከሰው ልጆች ምርጥ አንቢያዎች ሩሱሎች አሉት። እነዛ ደግሞ የሰው ልጅ በምድር ላይ ሊያስተምሩ፣ በመልካም ነገር ሊያዙ፣ ከመጥፎ ነገር ሊከለክሉ፣ በዋናነት ወደ ተውሂድ ወይም ደግሞ አላህ Subhanahu Wa Ta'ala አንድ አድርጎ ወደ ማምለክ ለመጣራትና ከባዕድ አምልኮ ከሽርክ ከተጨማለቀ መጥፎ ነገሮች አውጥቶ ሰዎችን ወደ ጀነት ለመንዳት የሚባለውን ነገር ወይም ደግሞ የተላኩት ሩሱሎችን በእነሱ ማመን ነው አሉት። ሌላኛው ደግሞ ወልየውሚል አኺር በመጨረሻውም ቀን ልታመን ነው አሉት። እንግዲህ መጨረሻው ቀን ማመን ማለት እቺ ዱንያ ትጠፋለች፣ ታልቃለች፣ በሷ እንደምትጠፋ ወይም ደግሞ እቺ ዱንያ ጠፍታ ሌላ ሀገር እንዳለና አኺራ የሚባል ዘውታሪ ሀገር እንዳለ በሱ ማመን ነው። እንመለሳለን። ሄሎ፣ ሰላም አለይኩም ወራህመቱላህ ወንድማችን ጅብሪል።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ ወንድማችን ሐያከላሁ። Okay፣
ስንት ጥያቄ ነው መመለስ እንቻለው?
ሁለት ጥያቄ ትመልሳለህ ኢንሻአላህ።
እሺ፣ ቁጥር 2 እና 15።
ይቅርታ ወንድማችን እስከ 7 በሙሉ ተመልሰዋል። ከ7 በላይ ያሉ ነገሮችን ብትመርጥ ይሻላል።
8 እና 15።
ስምንተኛና 15ኛ ጥያቄ መርሐባ። ስምንተኛ ይሆነናል። ስምንተኛ ጥያቄ ምን ይላል? በጣም ቀላል ጥያቄ ናት ኢንሻአላህ። የዒሻን ሶላት በጀማዓ መስገድ አጅሩ ምን ያክል ነው ወይስ ደግሞ ምን ያክል ነው ብሎ ነው ያቺ ሰላት ማስተምሮናል። የዒሻ ሶላትን በጀማዓ መስገድ አጅሩ ምን ያክል ነው? አይዞህ ቀላል ነገር አለ።
ሌሊቱን ሙሉ ሲሰግዱ እንዳደሩ ማለት
ሌሊቱን ሙሉ ሲሰግድ እንዳደረ ትንሽ ቀነስ አድርጋት እስኪ፣
ነው።
ትንሽ ቀነስ አድርጋት። በጣም በዛ ሌሊቱን ሙሉ ግማሽ ሌሊት
طيب
አይዋ ግማሽ ሌሊት እንደቆመ ይቆጠርለታል። ሱብሂን ከጨመረ ደግሞ ሙሉ ሌሊት እንደሆነ ይሆንለታል ማለት ነው። ወንድማችን በትክክል ነው የመለስከው። ጀዛከላሁ ኸይረን። ወደ 15ኛው ጥያቄ እንሄዳለን። 15ኛው ጥያቄ አንድ እህታችን አሁን ተጠይቀው አልመለሰችውም። ኢንሻአላህ አንተ ትመልሰዋለህ ብዬ ተስፋ አለኝ ወይስ ሌላ ልጠይቅህ?
طيب ኢንሻአላህ 15ኛ።
ኢንሻአላህ ትመልሰዋለህ። ምን ይላል? ከሚከተሉት መካከል ሶስቱንም የተውሂድ ክፍሎች በዝርዝር የያዘችዋ የቁርአን አያት የተገለጸችበት ምርጫ የትኛው ነው ይላል። ሀ ያኒ ሶስቱንም የተውሂድ ክፍሎች ማለቴ ተውሂድ ሩቡብያ፣ ኡሉሂያ ወአስማኡ ሲፋት እኒህ ሶስቱንም በአንድ አያት ላይ ተጠቃለው ይገናኛሉ። ሙፈሲሮች እንደሚገልጹት ከላይ ዛሂሩ አያቱ እንደሚያሳየው ይቺ አያት የትኛዋ ናት ነው? ሀሌታውሃ وإن الله ربي وربكم فاعبدوه هذا صراط مستقيم. አንድ لا رب السماوات والأرض وما بينهما فاعبده واصطبر لعبادته هل تعلم له سميا. أنت همرها هو الذي خلق لكم ما في الأرض جميعا ثم استوى إلى السماء فسواهن سبع سماوات وهو بكل شيء عليم የሚለው አያት ነው። መ ሁሉም ሰ መልስ አልተሰጠም ይለኛል።
ላ
ለ በትክክል ነው የመለስከው ወንድማችን። ረቢ السماوات والأرض وما بينهما فاعبده واصطبر لعبادته هل تعلم له سميا የሚለው ነው። ወንድማችን ጅብሪል ክልብ ነው የምናመሰግነው። ሁለቱንም ጥያቄዎች መልሰህልን ስለተሳተፍክ ወይም ደግሞ ስለመለስክልን ጀዛከላሁ ኸይራን ባረከላሁ ፊክ ወንድሜ። አሁን መስመራችን ላይ ስልክ አለ። ሄሎ ሰላም አለይኩም ወራህመቱላህ እህታችን ኡሙ መሐመድ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። 15 እና 17 ኢንሻአላህ። ቁጥር 15 እና 17 ኢንሻአላህ።
ቁጥር 15 አሁን ወንድማችን ጅብሪል መልሶ ተወጣ። እንግዲህ ያው ድሉን አሳጥቷል ማለት ነው። ሌላ ምረጭ ከዛ በኋላ 17 ይሆናል።
በቃ የለ 17 እና 19 ኢንሻአላህ።
17 19 ኢንሻአላህ። 17ኛ ጥያቄ ምን ይላል? አጭር መልስ ነች፣ ግን ቀላል ናት። አብሽሩ እንዳትፈሪ። ነብዩ ሰለላሁ ዐለይሂ ወሰለም ነብይ ከመሆናቸው በፊት አላህን ሱብሓነሁ ወተዓላ ይገዙበት የነበረው ዋሻ ምን በመባል ይጠራል ይላል።
ወላሂ
አብሽር አብሽር፣ ቅርብ ነው፣ ሩቅ አይደለም።
ላ ከሆነ ላይ አሁን አልመጣልኝም።
አልመጣም።
ኢንሻአላህ ይመጣል ከትንሽ ጊዜ በኋላ አይተሽው ትመልሽልናለሽ ኢንሻአላህ።
19 አገባለሁ ታኒ ሳገኝ። እሺ يلا 19።
19ኛው ጥያቄ፣ ወደ 19ኛው እንሄድ አይደለም?
አይዋ።
19ኛው ጥያቄ እንግዲህ ለሱ ማካካሻ ደግሞ ቀረብ ያለች ቀላል ጥያቄ ነች፣ በዛው ምርጫ ናት ማለት ነው። አንድ መሐላ የማለ ሰው መሐላውን ሳይሞላ ቢቀር ከፋራውን ከሚያወጣባቸው መንገዶች ውስጥ የሆነው የትኛው ነው ይላል። ሀ 10 ምስኪኖችን ማብላት ወይም ማልበስ፣ ሐመሩሃ ባሪያን ማን ነው ለማለት ነው፣ sorry፣ ባሪያን ነፃ ማውጣት፣ ሐመሩሃ 3 ቀን መጾም፣ መ ሁሉም፣ ሰ ሀና ሐመሩሃ ብቻ።
ሀና ሀመር ውሃ ብቻ።
አንድ እድል ልስጥሽ፣ አሁን አትቸኩይ ብያለሁኝ።
እሺ።
መሐላውን የማለ ሰው
Okay።
መሐላውን ሳይሞላ ቀረ። ለምሳሌ እኔ ወላሂ ይህን ልፈጽም ብያልኩኝ ሳልሞላ ቀረሁኝ። ይህን ከፋራ የማወጣበት ዘዴ የሆነው ከሚከተሉት አንዱ የትኛው ነው? ሀ 10 ምስኪኖችን ማብላት ወይም ማልበስ፣ ለ ባሪያን ነፃ ማውጣት፣ ሐመሩሃ 3 ቀን መጾም፣ መ ሁሉም፣ ሰ ሀና ሐመሩሃ ይለኛል።
ለ3 ቀን መጾም ብቻ ነው።
3 ቀን መጾም ብቻ። ሁለታችን እንግዲህ
እና 10 ምስኪኖችንም ማብላትም 10 ምስኪን ላኪን ማልበስ የሚለው አሁን ነው የሰማሁትኝ። 10 ምስኪን ማብላትና 3 ቀን መጾም አውቀዋለሁኝ ይሄንን።
መርሐባ። እነዚህ ሶስቱም በተከታታይ ሱረቱል ማኢዳ ላይ ይገኛሉ። ኢንሻአላህ በደንብ እናያቸዋለን አብረን ይሻል
Okay እሺ።
ኢንሻአላህ ሁሉም ናቸው። እህታችን ኡሙ መሐመድ ከልብ ነው የምናመሰግነው። እንግዲህ የተጠየቁ ጥያቄዎች ቅርብ ስላልመጡ ነው። ኢንሻአላህ ቀላሎች ናቸው፣ ምንም ችግር የለውም። እህታችን ከልብ ነው የምናመሰግነው ተሳትፎ ማለት ነው። ባረከላሁ ፊክ እህታችን። አሁን መስመራችን ላይ ስልክ አለ ይለኛል ሙሰውር። ሰላም አለይኩም ወራህመቱላህ። Hello። Okay፣ መስመራችን ተቋርጧል። ወደ ፕሮግራማችን እንመለሳለን ማለት ነው። እንግዲህ እየተነጋገርን የነበረው ጅብሪል አለይሂ ሰላም ወደ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ሰሃቦች በተቀመጡበት ዙሪያ አንዳንድ ነገሮችን እየጠየቃቸው ነበር የነበረው። ስለ ኢማን ጠይቋቸው أن تؤمن ማን ነው باليوم الآخر ወይም ደግሞ واليوم الآخر የሚለው ላይ ደርሰን ነበር። በመጨረሻው ቀን ማመን፣ يعني የመጨረሻው ቀን ማለት ዱንያ ጠፍታ ሰዎች እንደገና ከሞትን በኋላ የምንቀሰቀስበት ሌላ ሰፊ ቦታ፣ ሰፊ ሀገር አኼራ ወይም ደግሞ ጀዛ የሰው ልጆች የሚያገኙበት፣ የእሳቱም ወደ እሳት የጀነቱም ወደ ጀነት የሚባልበት አገር አለ። አላህ ከጀነቶች ያርገን እንጂ ማለት ነው። سعير في الجنة نار እና ነው سعير في السعير፣ የተወሰኑት فريق في الجنة وفريق في السعير፣ የተወሰናችሁ ወደ ጀነት የተወሰናችሁ ወደ እሳት የሚባልበት አለ። يعني حسب العمل حسب الاجتهاد ከዛ አኳያ ነው እንጂ ሁሉም ዝም ብሎ በግምት አይደለም የሚሰጠው። ያን አገር አለ ብሎ ማመን የሚለው ነው ማለት ነው። እና በቅያማ ማመን ብሎ ማለት ወይም ደግሞ በ يوم الآخر ማመን ብሎ ማለት እሱ ነው። እንመለሳለን። ስልክ አለ። Hello፣ ሰላም አለይኩም ወራህመቱላህ። Okay፣ እህታችን ሰዒዳ መስመራችን ላይ ትገኝ ነበረ። እንግዲህ መስመሯ ተቋርጧል። ከልብ ነው የምናመሰግነው ለተሳትፎ። على كل حال በ يوم الآخر ወይም ደግሞ يوم القيامة የሚባል ቅያማ የምትቆምበት፣ ማንኛውም ሰው ስራውን የሚመነዳበትና የጀነት ወይም ደግሞ የእሳት መሆኑን የሚለይበት ቀን አለ። በዛ ማመን፣ ይቺ ዱንያ ትጠፋለች ብሎ በሙሉ ማመን ዋናነት ማለት ነው። መስመራችን ላይ ስልክ አለ። Hello፣ ሰላም አለይኩም ወራህመቱላህ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱሁ።
መርሐባ ወንድማችን ራያ፣ ሐያከላህ።
ሰላም ነው ኡስታዝ ዜን፣ አላህ ሐይክ።
መርሐባ ወንድሜ፣ ሰላም ነኝ አልሐምዱሊላህ። እሺ እንዴት ነህ?
አልሐምዱሊላህ ወላሂ እንዴት ናችሁ?
كويس okay።
አልሐምዱሊላህ። አንደኛና 17።
አንደኛና 17ኛ ጥያቄ፣ አንደኛ ተጠይቆ ተመልሷል። 17 እንኳን ስላልተመለሰ ሩበማ ልንሰጥህ እንችላለን። ሌላ 12፣ 13፣ 14፣ 16፣ 18፣ 20፣ 21 ምናምን አለኝ።
10 እና 17፣ 10 ተመልሰዋል።
ኢንሻአላህ 10 እና 17ኛ ይሆናል። 10ኛ ጥያቄ ምን ይላል? ቀላል ነች፣ አብሽሩ። ለመጀመሪያ ጊዜ ከነ ቤተሰቡ ሂጅራ ያደረገ ሰሃባ ማን ነው? ለመጀመሪያ ጊዜ ከነ ቤተሰቡ ሂጅራ ያደረገ ሰሃባ ማን ነው? يعني ሂጅራ ማለቴ ግልጽ ይመስለኛል። ከ بلد كفر ወደ بلد እስላም ተሰዶ መሄድ ማለት ነው ትርጉሙ። على كل حال ግን ወደ ሀበሻ ስደት ያደረጉ ሰዎች አሉ። ከነዛ ለመጀመሪያ ጊዜ ከነ ቤተሰቡ ስደትን ያደረገው ወይም ደግሞ ሂጅራ ያደረገው ሰሃባ ማን ነው?
ጃፈር ኢብኑ አቢ ጣሊብ፣
ጃዕፈር ብን አቢ ጣሊብ ከነ ቤተሰቡ ነው ሲሄደው።
ዑስማን ብን አፋን፣ ዑስማን ብን አፋን።
ዑስማን እብኑ አፋን በትክክል ነው የተመለሰው ከነ ቤተሰቡ፣ أي بمعنى مع زوجته ማለት ነው። ሩቅያ ቢንት ሙሐመድ ነበረች ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ልጅ ጋር ነበር ያደረገው እና ለዛ ነው ከነ ቤተሰቡ ያለው። على كل حال በትክክል ነው የመለስከው ወንድማችን ራያ፣ ከልብ ነው የምናመሰግነው። 17ኛው ጥያቄ አንድ እህታችን ተመልሳ ተጠይቃ በአጋጣሚ አላገኘችውም። ኢንሻአላህ አንተ ተመልሰዋለህ።
ነብዩ ሰለላሁ ዐለይሂ ወሰለም ነብይ ከመሆናቸው በፊት አላህን ሱብሓነሁ ወተዓላ ይገዙበት የነበረው ዋሻ ማን ይባላል?
ዋሻው ጋራ ሂራ።
የዋሻው ስም ጋሩ ሒራ። በትክክል ነው የተመለሰው ወንድማችን ራያ። ያ ሰላም፣ በትክክል ነው የመለስከው። ጀዛከላሁ ኸይራን። መርሐባ ወንድማችን ራያ ከልብ እናመሰግናለን። አሁንም መስመራችን ላይ ስልክ አለ ይሉኛል። ሰላም አለይኩም ወራህመቱላህ ወንድማችን ሷሊሃ እህታችን ሷሊህ አይዋ እንዴት ነህ?
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ ሀቢቢ ከይፍ?
ስንትና ስንት ነው ያለው? 19።
በርካታ ጥያቄዎች አሉኝ። ስድስተኛ አልተመለሰም፣ ዘጠኝ አልተመለሰም፣ 12፣ 13፣ 14፣ 14 ብዙ አለኝ። በቃ
14 እና 19።
14 እና 19። ከ14ተኛውን ጀምር። 14ተኛ ጥያቄ ምን ይላል? ለዑመር ብኑል ኸጣብ ረዲየላሁ አንሁ መስለም ሰበብ የሆነችዋ የቁርአን ምዕራፍ ማን ናት? ወንድማችን ሳሌሕ ቴሌቪዥኑን ቀንሰው ወደኛ እያስተጋባብን ነው። ያ ሳሌሕ ወንድማችን ሷሊህ አይሰማም? እንግዲህ ወንድማችን ሷሊህ ከልብ ነው የምናመሰግነው። መስመራችን ላይ ገብቶ ነበር። እንግዲህ መቋረጥ ነገር አለ። ለተሳትፎው ከልብ ነው የምናመሰግነው አህባቢና ማነው ወንድማችን ከልብ እናመሰግናለን ማለት ነው። ወደ ሐዲሳችን እንመለሳለን። ነቢያችን ሰለላሁ ዐለይሂ ወሰለም ለጅብሪል ሲሰጡት የነበረውን መልስ እያየን ነበር የነበረው። ወልየውም አልአኺር ወይም ደግሞ በመጨረሻው ቀን ልታምን አሉትና ከዛ ደግሞ ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ አሉት። ቀዳና ቀደር የሚባል ነገር አለ። በሱ ኸይርም ቢሆን መጥፎም ቢሆን ልታምን ነው አሉት ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ቀዳና ቀደር የሚባለው ነገር አላህ Subhanahu Wa Ta'ala የወሰነው ነገር የተጻፈ በለውሐል መሕፉዝ ላይ ዓለም ከመፈጠሩ 50 ሺህ ዓመት በፊት ቀድሞ የተጻፈ ነገር አለ። በዛ ነገር ማመን ማለት ነው። እንመለሳለን። ሄሎ ሰላም አለይኩም ወራህመቱላህ። መርሐባ። ሄሎ ታችን አይሻ።
ነዓም።
መርሐባ።
ኢንሻአላህ አሁን ወንድም ሳል ጠይቀው ጥያቄና ሌላ ተጨማሪ ምረት።
ማን የተጠየቀው?
ሷሊህ።
ወንድማችን ሷሊህ የተጠየቀው ጥያቄ ምን ነበር? ለዑመር ብን አልኸጣብ መስለም። አይዋ፣ ለዑመር ብን አልኸጣብ ረዲየላሁ ዐንሁ መስለም ሰበብ የሆነችዋ የቁርአን ምዕራፍ ማነች?
ሱረቱ ጣሃ።
ሱረቱ ጣሃ በትክክል ተመልሷል። እህታችን ከልብ ነው የምናመሰግነው። ሌላኛ ስንት ይሆንልሽ?
ቅድም ጊዜ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስማቸው የተጠቀሰበት የሚል ጥያቄ ጠይቆ ነበር። ተመለሰ?
አይዋ ተጠይቋል። አዎ፣ ሙሐመድ የሚለው ቃል በቁርአን ስንት ቦታ ተጠቅሶ ይገኛል? ከተቻለ አያቶቹ ይነበቡልን ይላል። እንግዲህ አያት ንባቡ ቢቀድር እስቲጣ ነው። አብሺ ማሙሽኪላ እስቲጣ ነው።
የተጠቀሰው አራት ቦታ።
አራት ቦታ በትክክል ነው የተመለሰው። አያቶቹን ልጠቅሽልኝ ትችያለሽ?
ሱረቱል አህዛብ 40ኛው አያ።
ሱረቱል አህዛብ 40ኛው አያ። እሺ እንግዲህ አያት ቁጥሩ ለጊዜው እኔም አላውቀውም። እሺ።
ሱረቱል ሙሐመድ 2፣ ሱረቱል ፈትህ 29፣
ሱረቱ ሙሐመድ፣ ሱረቱል ፈትህ፣ ሱረቱል አህዛብ ሶስት በትክክል፣ አንድ ብቻ።
እና ሱረቱ ሳፋት ወር ፉሲለት አካባቢ።
ሱረቱ ፉሲለት ሷፋት አይደለም። ኢንሻአላህ የቤት ስራ ይሆንሻል።
እስሙ መሐመድ የሚለው ማለት ነው።
መርሐባ ላኩል ያሊን ሱረቱ ሶስቶቹን በትክክል መልሰሻል። ኢንሻአላህ አንዷን የቤት ስራ ነው የሚሆነው። አስለን ይሄ ከቻልሽ ነው የተባለው እንጂ ግዴታ አይደለም። በዋናነት የተጠየቅሽውን ጥያቄ ስለመለስሽ ከልብ ነው የምናመሰግነው ታችን። ባረከላሁ ፊኪ።
ጀዛኩሙላሁ ኸይር።
መርሐባታችን ጀዛላሁ ኸይር። እንግዲህ ውድና የተከበራችሁ የፕሮግራማችን ታዳሚያን እየተነጋገርንበት ያለው ነገር አሁንም እንደቀጠለ ነው ማለት ነው። ቴሌፎን መስመራችን ላይ ይገኛል ወንድማችን አብዱራህማን አለ። ሄሎ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ ወንድማችን አብዱራህማን።
18ኛ ጥያቄ። 18።
18ኛ ጥያቄ መርሐባ ይሆናል። እሺ 18ኛ ጥያቄ ምን ይላል? አጭር ጥያቄ ናት፣ ቀላል ናት፣ ግን አብሽሩ። አንድ በአላህ Subhanahu Wa Ta'ala መንገድ ላይ የታገለ ሸሂድ የሆነ ሰው ሁሉም ወንጀል ይማርለታል እዳ ወይም ደይን ብቻ ሲቀር ይላል። እውነት ወይስ ሐሰት? ደግምልሃለሁ። አንድ በአላህ Subhanahu Wa Ta'ala መንገድ ላይ እየታገለ ወይም ደግሞ በፊ ሰቢልላህ ማለት ነው እየታገለ ሸሂድ የሆነ ሰው ወንጀሉ ይማርለታል እዳ ብቻ ሲቀር ይላል። እውነት ወይስ ሐሰት? ወንድማችን አብዱራህማን ከመስመር ወጥቷል። እንግዲህ ለተሳትፎ ከልብ ነው የምናመሰግነው። አሁን መስመራችን ላይ ስልክ ይገኛል። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባታችን።
19 እና 18።
19 እና 18ኛ ጥያቄ እህታችን እሙ ኻሊድ። 18ኛ ጥያቄ እንግዲህ አሁን ተጠይቋል፣ በመሰረቱ አልተመለሰም። ኢንሻአላህ አንቺ ተመልሸዋለሽ ብዬ ተስፋ ይኖረኛል። አንድ በአላህ Subhanahu Wa Ta'ala መንገድ ላይ እየታገለ ሸሂድ የሆነ ሰው ሁሉም ወንጀሉ ይማርለታል፣ ቢማዕና ጀነት ይገባል፣ ወእዳ ብቻ ሲቀር ወይም ደግሞ ደይን ብቻ ካለበት እሱ ሲቀር ይላል። እውነት ወይስ ሐሰት?
እስኪ ጥያቄው እንድገምልኝ።
አንድ በአላህ Subhanahu Wa Ta'ala መንገድ ላይ እየታገለ ሸሂድ የሆነ ሰው ወይም ደግሞ በዛ ትግል ላይ ያለ ህይወቱ ያለፈች ሰው ወንጀሉ በሙሉ ይማርለታል፣ እዳ ወይም ደይን ብቻ ሲቀር። እውነት ወይስ ሐሰት?
ሐሰት።
ሐሰት። ታችን እንግዲህ በደንብ ታይዋለሽ ኢንሻአላህ። ያው ሐሰት ካልሆነ ምን ይሆናል?
ጥያቄው እስኪ በመንገድ ላይ ሸሂድ የሆነ በአላህ መንገድ ላይ የሆነ ጥያቄው እስኪ ድገምልኝ በትክክል።
አንድ በአላህ Subhanahu Wa Ta'ala መንገድ ላይ ቢማዕና ፊ ሰቢልላህ፣ ይሄ ማለት በአማርኛ ስናመጣው በአላህ መንገድ ላይ ማለት አይደለም እንዴ? እየታገለ ሸሂድ የሆነ ሰው ሁሉም ወንጀሉ ይማርለታል እዳ ብቻ ሲቀር የሚል ነው ያሳሰተ ሐዲስ አለ አይደለ? ስለዚህ እውነት ይሆናል ማለት ነው። ጌታችን አላኩል ያህል ምን ጥያቄውን ከገባሽ ምንም ችግር የለውም። ስህተት የሚባል ነገር አለ፣ መቸኮል አለ፣ መፍራት ነገር አለ።
ገብቶኛል ገብቶኛል። አሁን ከይቅርታ ጋር ገብቶኛል። አሁን
ባረከላሁ ፊክ ጌታችን። ስንተኛ ይሆንልሽ ሌላ?
19 ነበረ።
19ኛ ጥያቄ መርሐባ። ይሄም ተጠይቋል ግን አልተመለሰም። ኢንሻአላህ አንቺ ተመልሸዋለሽ። ምን ይላል? መሐላ የማለ ሰው ወይም ደግሞ በአላህ Subhanahu Wa Ta'ala ማለ የሆነ ነገር ልሰራ ብሎ ያንን ነገር ሳይሰራው ቀረ። ይህ ሰውዬ ለዚህ ለመሐላው ከፋራ ለማውጣት ማድረግ ያለበት ከሚከተሉት አንዱ የትኛው ነው ይላል። ሀ 10 ምስኪኖችን ማብላት ወይም ማልበስ፣ ለ ባሪያን ነፃ ማውጣት፣ ሐመሩሃ 3 ቀን መጾም፣ መ ሁሉም፣ ሰ ሀና ሐመሩሃ።
ናይ ሁሉም።
መ ሁሉም በትክክል ነው የተመለሰው። ታችን ከነዚህ ከሶስቱ አንዱን መርጦ ሊያደርግ ይችላል ወይም ደግሞ በቅደም ተከተላቸውም ሊያደርግ ይችላል። አላኩል ሐሊን ይሄን ለዑለሞች እንተዋለን፣ አይመለከተንም ማለት ነው። ባረከላሁ ፊክ ጌታችን ኡሙ ኻሊድ ጀዛኪላሁ ኸይረ ለተሳትፎሽ ለመለሻቸው መልሶች።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ። እንግዲህ ውድና የተከበራችሁ የፕሮግራማችን ታዳሚያን አሁንም ጥያቄና መልሳችን እንዳለ ነው፣ ይቀጥላል ኢንሻአላህ። እየተነጋገርን የነበረው ጅብሪል አለይሂ ሰላም ወደ ነብያችን ሰለላሁ ዐለይሂ ወሰለም መጥቶ እየተነጋገሩ ያነበሩትን ነገሮች ወይም ደግሞ ነበረ። እንግዲህ በኢማን የሚባል ማነው ስለ ኢስላም ጠየቃቸው ዘረዘሩለት። ስለ ኢህሳን ማነው ስለ ኢማን ጠየቃቸው ዘረዘሩለት። በየመጨረሻው ላይ ሶደቅተ በትክክል ብለሃል ይላቸዋል። ሶሃቦችን በመገረም ላይ ነበሩ። ይጠይቃል፣ እንደገና ደግሞ መልሶ እውነት ይላል ምናምን እያሉ ማለት ነው። መጨረሻ ላይ ምን አላቸው? ቃለ ማነው ሶስተኛ ጥያቄያቸው ምን አላቸው? ቃለ አኽቢርኒ አኒል ኢህሳን አላቸው። ስለ ኢህሳን ወይም ደግሞ ማሳመር ማለት ምን ማለት ነው የሚለውን ጠየቃቸው። ስለ ኢህሳን በተጠየቁ ጊዜ ነብያችን ሰለላሁ ዐለይሂ ወሰለም ምን ብለው መለሱለት? ቃለ ረሱሉላህ ያኒ አን ተዕቡደ አላህ አላህን ልትገዛ ነው አሉት። ኢህሳን ብሎ ማለት አሉት አላህን ልትገዛ ነው። ከአነከ ተራሁ ልክ እንደምታየው አድርገህ አላህን Subhanahu Wa Ta'ala ልትገዛ ነው አሉት። ከዛም ምን ጨመሩለት? ከአነከ ተራሁ አንተ ልክ እንደምታየው አድርገህ፣ ፈኢን ለም ተኩን ተራሁ አንተ ባታየው አንተ የማታየው ብትሆንም እንኳ ፈኢነሁ የራክ እሱ ያይሃልና አሉት። አላህን Subhanahu Wa Ta'ala መገዛት ያም ልክ አላህን ስንገዛ ለምሳሌ ሶላት ስንሰግድ አላህ Subhanahu Wa Ta'ala ፊታችን እንዳለ አድርገን መስገድ፣ እኛ ባናየውም እሱ ያየናል። أن تعبد الله كأنك تراه فإن لم تكن تراه فإنه يراك እሱን ባታየውም እንኳ እሱ ያይሃልና ልክ እንደሚያይህ አድርገህ መስገድ። ምጽዋት ስንሰጥ ልክ እሱ እንደሚያየን አድርገን በሱ መንገድ ላይ መስጠት፣ ምክንያቱም እሱ ያየናልና ማለት ነው፣ እኛ ባናየውም እንኳ። እንዲህ ማለት ነው ኢሕሳን ማለት አሉት። ከዛም ቀጠለና ምን አላቸው? قال فأخبرني عن الساعة ስለ ቅያማ ስለ ሰዓቲቱ ንገረኝ አላቸው። قال ነብዩ صلى الله عليه وسلم ምን አሉት? ما المسؤول عنها بأعلم من السائل ተጠያቂው ከጠያቂው አያውቅም አሉት። ያኒ እኔም አንተም ስለሷ ጉዳይ የምናውቀው የለም፣ ቅያማ መቼ እንደምትቆም የሚያውቀው ማን ነው? አላህ Subhanahu Wa Ta'ala ብቻ ነው ብለው መለሱለት ማለት ነው። ቃለ ይህን ሲላቸው فأخبرني عن أماراتها ስለ ምልክቶቿ ንገረኝ አላቸው። عن علاماتها يعني ስለሷ ምልክቶች أشراطها ንገረኝ አላቸው። ቃለ أن تلد الأمة ربتها አንድ ባሪያ ጌታዋን ልትወልድ ነው አሉት። وأن ترى الحفاة العراة العلاة العالة رعاء الشاة የፍየል ጠባቂዎች፣ ድሆች፣ ጫማ የሌላቸው ራቁታቸውን የሆኑ ሰዎች يتطاولون في البنيان ግንባታ በመገንባት ፎቆቹን በመገንባት ላይ ሲሽቀዳደሙ ታያቸዋለህ። ይህ አላመቱ ነው ማለት ነው። ይህ አሁን ያለንበት ዘመን። ثم انطلق ከዚያም ወጣ። فلبثنا مليا ይላል ዑመር ብን አልኸጣብ፣ ለተወሰነ ረዘም ያለ ጊዜ ወይም ደግሞ የተወሰነ ጊዜ ከቆየን በኋላ ثم قال يا عمر أتدري من السائل፣ ነብዩ صلى الله عليه وسلم አንተ ዑመር ሆይ የጠየቀውን ሰውዬ ታውቃለህን ታውቀዋለህን አሉኝ ይላል። قلت الله ورسوله أعلم፣ አላህና መልእክተኛው ያውቃሉ እኔ አላውቀውም አልኳቸው ይላል። ከዛም قال فإنه جبريل፣ ይህማ ጅብሪል ነው፣ أتاكم يعلمكم دينكم፣ በሌላ ቦታ أمر دينكم የሚል ማለ على كل حال የዲናችሁን ወይም ደግሞ ዲነል ኢስላምን ሊያስተምራችሁ መጣ አላቸው። ስለዚህ ይህ ከእኛ ከዛሬው ጥያቄና መልሳችን ጋርም የተያያዘ ነገር ስለሆነ እንግዲህ በጥያቄና መልስ መልኩ ዲንን ማስተማር መማማር ወሳኝና ትልቅ ቦታ መኖሩን ለማሳየት ነው። ባጭሩ ይህን ይመስላል። እንግዲህ ማብራሪያውን አላህ Subhanahu Wa Ta'ala የተለየው ጊዜ ካመቻቸልን የምናየው ይሆናል አብረን፣ ካልሆነም በተለያዩ መድረኮች የምታገኙት ስለሆነ ብዙ የሚያስጨንቅ ነገር አይደለም። የዛሬው ጥያቄና መልሳችን በእንዲህ መልኩ ተጠናቋል። ከሰዓት አኳያ ብንቀጥል ደስ ይላል፣ ግን እንግዲህ የዱንያ ጉዳይ ነውና ሊሞላ ስለማይችል መቀጠል አልቻልንም። ኢንሻአላህ አላህ Subhanahu Wa Ta'ala ፍቃዱ ከሆነ ሳምንት የምንገናኝ ይሆናል። አላህ እኔንም እናንተንም በተናገርነው ነገር ተጠቃሚዎች አድርገን በኸይር የምንገናኝ አላህ ያድርገን፣ ዱንያ አኺራችንን ያሳምርልን እያልኩ የዛሬውን ንግግሬን በዚህ አኸትማለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።